ልጅን ማሳደግ በእሷ ነበረ የለመድኩትና ከእጄ ስትወድቅብኝ ምን ስትል ማብላት ብዙ ነገር ነበረ እና በዛ ውስጥ አልፋ አድጋ ትንሽ እንትን ካለች በኋላ እንግዲህ እህቴን አጥቻለሁ እና ለዛ ነው ወደዛ መሄድ ማልወደው ማለት ነው። እና አሁን ግን ያው ግድ ሆኖብኝ ለመሄድ ተነስቻለሁ ማለት ነው። ሰላም ሰላም፣ ውድና የተከበራችሁ የብርሃን ሚዲያ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ እግዚአብሔር ይመስገን በጣም ሰላም ነኝ። እንግዲህ ውድ ቤተሰቦቼ በጣም ከረዥም ጊዜ በኋላ ዛሬ የሆነ ቦታ ልሄድ እንደሆነ ትላንትና በሰራሁት ቪዲዮ ላይ ነግሬያችሁ ነበረ። ለቤቴ አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። እንዲሁም የምለቃቸው አዳዲስ ቪዲዮዎች እንዲደርሳችሁ ማለት ነው like፣ share ማድረጋችሁን አትርሱ። እና ጠዋት ነው፣ ማለዳ ነው። በዚህን ሰዓት እንግዲህ ተነስቻለሁ። ቦርሳዬን ምናምን አድርጌ እና ሌሎች ሻንጣዎችንም አዘጋጅቻለሁ ማለት ነው። መንገድ ሊሄድ ነው ብዬ ትላንትና ነግሬያችሁ ነበረ። የሚሄድበትን ነው አሁን የማሳውቃችሁ ማለት ነው። ይህም የሚሆነው ከ20 ምናምን አመት በኋላ ነው። እንግዲህ ያ ማለት በጣም ልጅ ሆኜ ራሴን ሳላቅ ነበረ ወደዚህ ሀገር የመጣሁት፣ አሁን ወዳለሁበት ቦታ ማለት ነው። ተምሬ ትዳር ይዤ ልጅ ወልጄ ስደት ሄጄ በጣም ብዙ ነገሮችን አይቼ አሁን ደግሞ ራሴን በቻልኩበት ሰዓት አክስቶቼን፣ አጎቶቼን፣ አያቶቼ በህይወት ባይኖሩም እነሱን ለማየት ነው የምሄደው እና እነሱን ለማየት ነው የምሄደው። ሁሌም ገጠር ለመሄድ ባሰብኩበት ቁጥር ውስጤ በጣም ይረበሻል። በጣም ነው ማዝነው። ወደ ገጠር ለመሄድ ሳስብ ውስጤ በጣም ያዝናል። ያው ከዚህም በፊት ያልነገርኳችሁ ግን ሁሌም የማለቅስበት ነገር ምንድን ነው? እህቴን፣ የኔ ሶስተኛ ታናሽ እህቴን ቀኑን ሙሉ ከኔ ጋር ውላ ተሸክሚያት ውዬ ያው ማታ ላይ እንግዲህ ያው መረበሽ አልፈልግም መንገድ እየሄድኩ ግን በጣም የሚያሳዝነው አይተናት ያልጠገብን ገና ድንቡሽዬ ምንም ያላየች እህቴን አጥቻለሁ። ለዛ ወደዛ ስሄድ ሁሌም በጣም የሚከፋኝ ያ ነው። ምክንያቱም እናቴ ስራ ነበር የምትሰራ እና እኔ ነበርኩ ያሳደግኳት። ልጅን ማሳደግ በእሷ ነበር የለመድኩትና ከእጄ ስትወድቅብኝ ምን ስትል ማብላት ብዙ ነገር ነበረ እና በዛ ውስጥ አልፋ አድጋ ትንሽ እንትን ካለች በኋላ እንግዲህ እህቴን አጥቻለሁ እና ለዛ ነው ወደዛ መሄድ ማልወደው ማለት ነው። እና አሁን ግን ያው ግድ ሆኖብኝ ለመሄድ ተነስቻለሁ ማለት ነው። እና እናቴ በየአመቱ እየሄደች ነው የምታለቅሰው። በጣም ከባድ ነው። ትንሽ ትልቅ ሐዘን ነው ቤታችን ላይ እና ስለ እህታችን ስናስብ እና አሟሟቷ ደግሞ በጣም የሚያሳዝነው የሞተችበት አጋጣሚ እንግዲህ በድሮ ጊዜ የሰው ዓይን ምናምን የሚባለው ነገር ነው እና ቀን እኔ ወተት እያጠጣኋት ነበረ። እኔ ጋር ነበር የዋለችው እና ማታ አመማት። ወዲያውኑ ሐኪም ቤት ስንደርስ ዶክተር ካያት በኋላ ህይወቷ አለፈ ማለት ነው። እና በጣም አዝናለሁ። እንግዲህ ሰው አሁን እንግዲህ በጣም ብዙ ነገሮች ተለውጧል። በጣም ብዙ አክስቶችን አጥቻለሁ። በጣም ብዙ ነገር ነው ማለት ያጣሁት። አያቶቼንም ያው የማውቀው የእናቴን አያቶች ነው። ሌሎች እንግዲህ ሳላቃቸው ነው የሞቱት። የእናቴን ግን ያው በጣም ነው ማውቃቸው፣ ያሳደጉኝም እነሱ ናቸው። ግን ዛሬ ላይ በህይወት የሉም። አላቅም ምን ለማየት እንደሚሄዱ እንኳን ባላቅም፣ ያው ልጄንም ማሳየት ስላለብኝ እኔም ማየት ስላለብኝ ወደዛ ለመሄድ ተነስቻለሁ ማለት ነው። ሳልፈልግ ነው የተረበሽኩት። እንግዲህ እስኪ ያለውን ነገር አሳያችኋለሁ ማለት ነው። አብራችሁኝ ሁኑ። ፈልጌ አይደለም የተረበሽኩት እና ያው ሁላችሁም መልካም መንገድ በሉልኝ። ትንሽ ያው ጥሩ ነገር እንደሌለ ተነግሮኛል፣ ግን አስቤ እስከተነሳው ድረስ መቅረት የለብኝም ብዬ ስላሰብኩ ነው። ምክንያቱም already ተነስቻለሁ፣ ዝግጁ ነበርኩ። ለወር ምናምን ነበረ ራሴን ያዘጋጀሁት እና በጣም ጓግቻለሁ። ልጄም እንደዛ ያ ስለሆነ አብራችሁ ነው። የት እየሄድክ ነው?
ዱካም።
ጠጋ በል።
ዱካም።
ዱካም? አይ ዱካም አይደለም፣ የምር ካላወቅክ ትወርዳለህ።
ፍንፍኔ።
ፍንፍኔም አይደለም። ካላወቅክ ትወርዳለህ። የምሬን ነው። አሁን ቤትን ጠርቻት ይዛክ ትሄዳለች። እንዴት ነው የማታውቀው? የት እንሄዳለን?
መች ነገርሽው? መች ነገርሽው?
አብረን እንሄዳለን አላልኩህም?
እኮ መች ነገርሽው?
እኮ እንዴት?
ቦታው።
ኧረ እነግርሃለሁ የእኔ ፍቅር።
ማርያምን አልነገርሽውም።
የምርህን ነው?
ማርያም።
የምርህን ነው ወይ?
አዎ።
አልሰማክም?
ማርያምን
ገጠር እንሄዳለን አላልኩህም?
እስካሁን አልነገርሽውም።
እ?
ገጠር ሳይሆን ፊንፊኔም አላልሽኝም። ስሙን ስጠይቅሽ እኔ ራሱ አላውቅም አልሽ።
ወይኔ ባባ፣ እኔ ራሱ አላውቅም አልኩክ።
አዎ።
አንተ
ማርያም።
እሺ። ጠጋ በል እንጂ። በዛን እዚህ ጋር ነው ደግሞ የሚያዘው።
እኛ እየሄድን እኮ ነው። ሄድኩኝ። አዎ።
ረሳ።